ስካት የሌለ ተርካል።
ከየት?
እ? ከዚች
ከየት አካባቢ?
ከዚች ከቅያስ እንዲገባ ብሎ ምናምን ዞር ብለህ አዎ፣ እንዲህ ጥፍ ብለህ ቅያስ ውስጥ ገብተህ።
እኔም እጥፍ እንዳልሽ።
እኔ የምልህ እንትን የሆነ ነገር አንብቤ ማለት ነው። ቅንድበ መላጣ የእግዚአብሔር ጉባኤ አይገባም ይላል። ትስማማለህ?
ይባላል፣ ግን ያ የኔ ያድጋል እኮ።
አይ ቁም ነገር እኮ ነው የምልህ። ቅንድበ መላጣ፣ አይነ አፍንጫ ደፍጣጣ፣ ትርፍ አካል ያለው፣ ይሄ አሁን ያልኩህ ቃል በቃል ማለት ነው። ቆይ ላሳይ፣ አንዴ ላስና። ጺምህ ግን እየሳካ አይመስልም አሁንም።
ኧረ እሺ ይሁንልህ፣ ያው በ serious።
እሺ፣ እግዚአብሔር ሙሴን እንዲህ ብሎ ተናገረው አለ። ኦሪት ዘሌዋውያን ምዕራፍ 21 ላይ ነው። እግዚአብሔር ሙሴን እንዲህ ብሎ ተናገረው፣ ለአሮን እንዲህ ብለህ ንገረው አለ። ከዘርህ በትውልዳቸው ነውር ያለበት ሰው ሁሉ የአምላኩን እንጀራ ያቀርብ ዘንድ አይቅረብ አለ። ነውር ያለበት አለ። እነማን እንደሆኑ ታውቃለህ? እውር፣ አንካሳ፣ አፍንጫ ደፍጣጣ፣ ትርፍ አካል ያለው፣ እግረ ሰባራ፣ እጀ ሰባራ፣ ጎባጣ፣ ድንክ፣ አይነ መጭማጫ፣ እከካም፣ ቋቁቻም፣ ጃንደረባ ነው። እንዴ ምን እሺ ነው ይሄ ሁሉ ምርጫ?
እስታ እከካም የሚለውን አሳየኝ።
ያው ለከካም ያው
ኧረ ተይ አንቺ ሶስተኛ እግር የለውም ማለት ነው።
እና ታዲያ ያው በቃ ይሄ ሁሉ እሺ። አሁን እግዚአብሔር ግን እኔ ጥያቄ ማለት ነው ቆይ አንድ ሰው አፍንጫው ደፍጣጣ ስለሆነ ማን የፈጠረው አፍንጫ ደፍጣጣ አድርጎ?
እኔ እንጃ፣ ፈጣሪ ስራ ነው brother። እኔ ራሱ አወዛገብሽኝ እኮ።
እንዴ ግራ ገባኛ። አፍንጫ ደፍጣጣ ካረገው በኋላ እንዳትገባ አንተ። ቆይ አንተኛው አንተ አፍንጫ ሰልካካ ነህ ግባ። አንተ ሂድ ሂድ፣ አንተ ውጣ ሂድ። ደፍጣጣ እንዴ ምን እሺ ነው እንዴ?
ኧረ ማነው?
ከዛ ይሄኛው ደግሞ ማለት እዚህ እከካም አንተ እንዲህ እንዲህ ምናምን የምታደርግ ከሆነ ኧረ አንተ ውጣ ውጣ ሂድ፣ ኧረ ሂድልን አንተ normal ነህ ሂድ ግባ። ይሄ ቋቁቻ ምናምን እንዲህ ሲዘል ምናምን እንዲህ ምናምን ሲያደርግ ከታየ ማለት ነው ኧረ አንተ ሂድ ውጣ። እሺ አሁን ድንክ ምናምን አለ። እሺ አሁን ድንክ ጃንደረባው ግን ጥያቄ ከፍተው አይተው ነው check የሚያደርጉት? እንዴት ነው የሚያስገቡት?
አይ እርቃንህን ነው። የዛ time ላይ ልባብ ምናምን የለም።
ኧረ ላሽ አንተ ደግሞ ባስ ያለው ነው። ቆይ ደግሞ እስኪ ባስ ያለውን ደግሞ እኔ እስኪ ዘዳግም 23 ዛሬ የመሳቀም ነው። ዘዳግም 23።
ግን የምር Bible ነው።
አው የምር Bible ጥቅሶቹን ያዛቸው።
ኧረ ያ ምንም እውቀት
ቁም ነገር ያዘው ጥቅሱ።
እሺ ቆይ ይዤ ልምጣ።
አዎ ይዘና ይዘና ይዘና።
ማስታወሻ ይዤ ልምጣ።
ወይኔ ልባብ አልነበረም አላለኝም በዛ ዘመን። ይመቸው። አላህ ይውድ ያ ረቢ፣ ያ አላህ ሂዳያ ይስጣቸው ያ ረቢ። ትናንት አንዱ አደከመኝ እንደዚህ፣ ዛሬ ደግሞ እስካት ደግሞ በተራው እያደከመኝ ነው።
ኧረ እኔ ልድከምልህ እንደው ዛሬ እስኪ።
አረ በሳቅ እኮ ያደከምከኝ እኮ። እሺ አንደኛው ኦሪት ዘሌዋውያን ምዕራፍ 21 ቁጥር ከ16 ጀምረ ያዘው። ዘሌዋውያን ደግሞ እሺ ዘሌዋውያን 21።
ዘሌዋውያን።
ዘሌዋውያን ምዕራፍ 21 ቁጥር ከ16 እስከ 23። ከ16 እስከ 23።
እሺ።
እዚህ ጋር ያለው ደግሞ መጀመሪያ እናንብበው። መጀመሪያ ጻፈው ዘዳግም 23 1 በል። ዘዳግም ኦሪት ዘዳግም ይሄ ነው ዘዳግም ማለት ኦሪት ዘዳግም ምዕራፍ 23 ቁጥር 1።
ምዕራፍ 23 ቁጥር
ቁጥር አዎ ከአንድ ጀምረ። እሺ ምን ይላል? እኔ ያው እኔ አላነበውም። Dash
አንድ flower ያለው አንድ flower።
አረ flower ልቀቁለት፣ ችግር የለውም። ከዛ ምን ይላል?
Dash አለ። ይሄን አይተዋል ግን dash የተቀጠቀጠ አለ። ምንድን ነው? እስኪ ይኸው እስኪ።
ቀላል
ኧረ ምኑ ነው ያልከው?
ኧረ በእናትህ አወዛግቢኝ። አንቺ ከይሹ ይበቃኛል።
አይ አይን የለም። እኔ ራሱ አይን የለኝም። አሁን ይሄን ሳነብ እሺ dash dash የተቀጠቀጠ አለ።
እ?
ቀቁ ነው እንጂ ቁ።
እሺ።
ቀቁ።
እሺ ተው፣ እኔ አልፈለ
እሺ፣ dash የተቀጠቀጠ ብልቱም የተቆረጠ
እሺ ላው በቃ ላው በለው።
አይ እሺ ብዬዋለሁ። የተቀጠቀጠ ወደ እግዚአብሔር ጉባኤ አይግባል። ከዛ ዲቃላ ወደ እግዚአብሔር ጉባኤ አይግባል። ዲቃላ ምን አጠፋ? ጥያቄው አሁን እናትና አባቱን ያጠፉት ወይስ እሱን ያጠፋው? ዲቃላ ለምንድን ነው የማይገባው? ምክንያቱም ዲቃላው አይደለም ፈልጓል ለዲቃላ የሆነው። ከዛ የሚገርመው እሱ ብቻ ነው እንዴ? እስከ 10 ትውልድ ድረስ እግዚአብሔር ጉባኤ አይግባ።
እኔ በሱ
ትክክል። እኔም አልገባም፣ ግን እንዴት አምላክ ፍትሃዊ ነው።
10 ትውልድ።
10 ትውልድ እንዴ! 10 ትውልድ።
ኧረ እኔ ፍትሃዊ ነው ብለህ አንተ
እኔ ቤት እሺ ቆይ ደግሞ ሌላ ደግሞ እኔ አሁን ይሄን መሳቅ ነው እንግዲህ። አሁን ማሳየን ከቅድሞ የበለጠ አሁን ትስቃለህ። እንግዲህ አሁን መኃልየ መኃልይ ዘሰለሞን ምዕራፍ 7 ነውና ምን ይላል እስቲ?
ሳቅ እስቲ።
አንቺ የመኮንን ልጅ ሆይ እግሮችሽ ከእግሯ ጀምሮ እስከ ፀጉሯ ሊያሞግሳት ነው። እሺ እና አንቺ የመኮንን ልጅ ሆይ እግሮችሽ በጫማ ውስጥ እንዴት ውቦች ናቸው፣ ዳሌዎችሽ በአንጥረኛ እጅ
እሺ ይሄንን ንገረኝ፣ ምዕራፉን ንገረኝ።
እንደ ዕንቆች ይመስላሉ። ቆይ ላንብብልህ። እምብርትሽ የወይን ጠጅ እንደማይጎልበት እንደተነጠረ ጽዋ ነው። ሆድሽ እንደ ስንዴ ክምር በአበባ እንደታጠረ ነው። ሁለቱ ኧረ በለው ጠጡ ቶብ ምናምን ከዛ እንደ ሁለት መንታ እንደሚዳቆ ግልገሎች ናቸው።
ግጥም ነው መጽሐፍ ቅዱስ አለው።
እንዴ እኮ ቆይ ልጨርስልህ። አንገትሽ እንደ ዝሆን ጥርስ ግንብ ነው። ኧረ የዝሆን ጥርስ ነው አላት። አንገቷ ግንብ አለ። እሺ አይኖችሽ በሐሴቦ ውስጥ በባትረቢ በር አጠገብ እንደ ውሃ ኩሬዎች ናቸው። አስብ፣ አይን የውሃ ኩሬ ሲመስል ማለት ነው። አፍንጫሽ ወደ ደማስቆ አፋዛዥ እንደዚህ እንደዚህ እንደሚመለከት እንደ ሊባኖስ ግንብ ነው አለ። የሊባኖስ ግንብ እንዴት እንደዚህ ማለት ነው አፍንጫዋ። እሺ ከዛ ራስሽ እንደ ቀርሜሎስ ተራራ ይላል በላይሽ ነው የራስሽን ፀጉር።
አመሰግናለሁ፣ አመሰግናለሁ።
እሺ ቆይ እኔን አዳምጠኝ፣ ተዋቸው፣ በኋላ ታመሰግናለህ። ገና እኔ ጋ ያሉ መጥተው እንዳለ gift ኡን ላይ ይሰጠዋል፣ አታስብ። የራስሽም ፀጉር እንደ ሐምራዊ ሐር ነው እያለ እንዴ። ከዛ እንዲህ ተነጋግረው ካበቁ በኋላ ምዕራፍ 5 ላይ ምን እንደተባባሉ ታውቃለህ? መጣና እኔ ተኝቻለሁ፣ ልቤ ግን ነቅቷል። የውዴ ቃል እሱ የውዴ ቃል ነው፣ እሱም ደጁን ይመታል። እህቴ ወዳጄ፣ እርግቤ፣ መደምደሚያዬ ሆይ በራሴ ጠል በቄንዳ ላይ የሌሊት ነጠብጣብ ሞልቶበታል። የሌሊት ነጠብጣብ brother፣ ያው freak ነህ ታውቀዋለህ መቼስ። ቀሚሴን አወለቅኩ አለች። ቀሚሴን አወለቅኩ አለች። እንዴት ለብሰዋለሁ እንዴ? እግሬን ታጠብኩ፣ እንዴት አሳድፈዋለሁ? ውዴ እጁን በቀዳዳ ሰደደ ወዴት? አንጀቴም ስለሱ ታወከ። ለውዴ ከፍትለት ዘንድ ተነሳው። እጆቼ በደጁ መወርወሪያ ላይ ከርቤን አፈሰሱ። ጣቶቼ ፈሳሹን ከርቤ አንጠባጠቡ። እንዴ ምንድን ነው? እኔ ያልገባኝ ነገር ምንድን ነው? አሁን ይሄንን የእግዚአብሔር ቃል ብሎ ይሄን የእግዚአብሔር ቃል ብሎ ቀሚሴን
ይሄ ከመጽሐፍ ቅዱስ ውስጥ አሁን የ social life ነው። አሁን ይሄ
አስበዋል እንዴ? በጣም እኮ ከባድ case እኮ ነው። እንደ አሁን ይዞ ሰለሞን የሰለሞን መጽሐፍ ነው ይባላል እና ሲሰብክ ቀሚሴን አወለቅኩ እንዴት ለብሰዋለሁ እያለ ይሰብክ ነበር። ይህንን መጽሐፍ ይዞ ወይስ ይህ ነገር የግል ደብዳቤ ነው?
ግን እንዴ ከየት ልታገኘው ቻልክ አንተ? ይሄንን አሁን እንዴት ልታነሳው ቻልክ? ይሄን ሀሳብ ራሱ እስቲ።
እንዴ እንዴት አላገኘውም? በመጀመሪያ እኔ father ምናምን እንትን ነው ክርስቲያን ነው እና በሱ ምክንያት ነው ማንበብ የጀመርኩት። እና አሁን ሳነበው በጣም ብዙ ነገር እንዴ እርስ አንደኛ የአምላክ ቃል ጭራሽ አይመስል። እኔ በጣም የደነቀኝ ደግሞ አንዳለ እንዴ አሁን አንተ ለምሳሌ ጥሎሽ ሚስት ካገባ ምና ወይ ያገባ እንኳን አይመስለኝም፣ ፍለጋ ነው የወጣው ራሱ ታስታውቃለህ። እና
እሺ።
ይሰማሃል? እስካ
እሺ ላውራውና ያለበትን ምክንያት ልጠይቀው፣ ከዛ እስቲ ይሰማኛል።
ወይኔ ኔትወርክ።
Net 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 አይሰማም። አሁን እንትን net ያዘኝ መሰለኝ።
ኔትወርክ ትንሽ ይሰማል፣ ይሰማል።
ጥሩ፣ ከተሰማህ ልቀጥል መሰለኝ አይደል? ልቀጥል ወይ?
ቀጥል ቀጥል፣ ይሰማል።
እሺ፣ በአጭሩ ማለት ነው ምን መሰለህ?
ቀጥል ቀጥል፣ ይሰማል።
ለማንኛውም follow አድርገኝ እሺ፣ ኔትወርክ እንኳን ቢያስወጣ እሺ።
አይ ችግር የለውም፣ follow አድርገኝ። እሺ ኢብራሂም።
እሺ፣ እና ምን መሰለ፣ አጭር ነገር ነው በቃ አሁን በአጭሩ እንዴ እኔ በቃ ፍትህ የሚባል አምላክ ፍትሃዊ ነው ብዬ አምናለሁ። በቃ አምላክ በቃ ትክክለኛ ፍትሃዊ ነው። ምክንያቱም ሰዎችን የልባቸውን ነው እንጂ ይሄ ተክለ ሰውነት እያየ አንተ አፍንጫ እንደዚህ ተጣሟል ይሉታ፣ አንተ ቀጥ ያለ ነው ግባ ምናምን አይልም። አንዱ አምላክ እንደዚህ አይልም። ይሄ ሰዎች የሚጽፉት ነገር ነው፣ የግል ደብዳቤ ነው ብዬ ነው የማምነው። ለዛ ነው እኮ እንደዚህ አይነት የግል ደብዳቤ ጽሁፎች የምናገኘው። እንዴ የመጀናጀኛ መጽሐፍ አይደለም። ዳሌሽ፣ ፀጉርሽ ምናምን እምብርትሽ እንዲመስል ይሄ አምላክ ቃል አይደለም። አምላክ እንዲህ አይነት ነገር አያወርድም ለሰዎች። ለሰዎች የሚያወርደው ድነት ነው። እንዲያርጉ እንዲያታርጉ ነው እንጂ አሁን የግል ደብዳቤ ነው። ሁለት ሰዎች የተጀናጀ
እሺ፣ አሁን ብዙ አይነት ትምህርት okay።
ምን አልከኝ? ምን አልከኝ?
እስቲ እንግዲህ
ይሰማኛል። ምን አልከኝ?
ይሰማል መቼስ።
አዎ። እና በአጭሩ አሁን እኔ እንዴ
እስቲ አሁን
ነቢያቶች ለምሳሌ አሁን ነቢያቶች እንዴ እኔ አሁን እንኳን ነቢያት ይቅርና አንተ አሁን ዛሬ እስካት እንደዚህ አምሮብህ ፏ ብለህ ቁጭ ብለህ ራቁትህን እዚህ ቲክቶክ ላይ ወጥተህ ባይ በጣም የወረድክ ሰው እንደሆንክ ወይ አብዳል ብዬ ነው የማስበው። እግዚአብሔር ግን ነቢያትን ለምሳሌ ትንቢተ ኢሳያስ ምዕራፍ 20 ቁጥር 2 ላይ ኢሳያስን በኢትዮጵያና በግብፅ ምድር መካከል ለ3 ዓመት ሙሉ ራቁቱን እና ባዶ እግሩን እንዲሄድ አድርጎታል። እንዴ እንዴት አንድ ነቢይ ራቁቱንና ባዶ እግሩን ለ3 ዓመት ይሄዳል? አንድ ሁለተኛ ነቢያት እንዴት ነው 100 ሸለፈት፣ 100 የወንድ ልጅ ሸለፈት አስቆርጠው አንድ ሰው ለማግባት 100 የወንድ ልጅ ሸለፈት በምን ይሸከሙት? እኔ በማዳበሪያ ይሁን በጆንያ ተሸክሞ ብቻ አመጣ። 100 ሸለፈት ሰጠው ለሳሙኤል ለሳኦል። ከዛ ዳዊት ማነው ሳኦል ደግሞ ልጁ ሜልኮልን ዳረለት ይላል አንደኛ ሳሙኤል ላይ። ምንድን ነው ማለት ነቢያቶች እንደዚህ አይነት ባህሪ ነው ያላቸው? ነው። ነቢያቶች ስርዓት ያላቸው የተከበሩ ክቡር የአንዱ አምላክ መልእክተኞች ናቸው እንጂ እንዲህ አይነት ነውር ተግባርን አይተገብሩም። እንዴ ኖህ ሰክሮ እንትን ውስጥ ድንኳን ውስጥ ወደቀ፣ ራቁቱን ሆነ ምናምን። እንዴት እንደዚህ የወይን ጠጅ ጠጥቶ ምናምን የማይሆን ነገር፣ ጭራሽ ሊሆን የማይችል ነገር። እንዴ ሰለሞን ጣዖት አመለከ፣ የማይሆን ነገር፣ እግዚአብሔርን ለሱ በማይሆን ባህሪ መግለጽ። ለምሳሌ እግዚአብሔር ይጸጸታል። እንዴት ነው የሚጸጸተው? አንዱ አምላክ የሰውን ልጅ በምድር ላይ በመፍጠሩ ተጸጸተ ይለናል። እንዴት ደከመ ይለናል። እንዴት ነው የሚደክመው?
እንዴ ተጸጽቷል።
እንዴት
እሱማ እርግጥ ነው ያው በሰው ልጅ አሁን ሰው የሚያደርገውን አያውቅምና ይቅር በላቸው ይላል። ሰምተህ ከሆነ ይሄን ጥቅስ ማለት ነው ቃል።
አዎ ሰምቻለሁ። መስማት ግን እኔ አሁን አንዱ አምላክ ይጸጸታል ብትለኝ ቤት
ሰምተሃል። አንተ ሰው ነህ፣ አንተ ራሱ ይሄንን እንዲህ በመጠየቅ እኔም በመስማቴ ራሱ አንድ ኃጢአት ነው። ይሄን ታውቃለህ።
ለምን Bible አይደል ያነበብኩት?
Bible አይደለም። አሁን አንተ በሌላ ወገን ወግነህ ነው እንትን እያልክ ያለኸው እኔ እንደሚመስለኝ ከሆነ አሁን አንተ ኢብራሂም ነህ።
ወገን
ኢብራሂም you are the Muslim አይደለ?
Of course.
ፍትሃዊ ሊመስል ይችላል። እሱማ እንዳንተ እኮ ነው። ግን ቢያንስ እኔ አሁን እዚህ ጋር የመጽሐፍ ቅዱስ እውቀት የለኝም እ ለዛ እስቲ አንተ የምታውቀውን እኔም ልስማ፣ አንተም እስቲ።
እሺ በቃ ምን መሰለህ፣ እኔ አሁን በአጭሩ ልንገርህ። አሁን Bible ላይ አምላካችን እኔንም አንተንም የፈጠረን እስካት አንድ አምላክ ነው የፈጠረን። ያ አንዱ አምላክ በአንድነቱ ላይ ሁለትነት የሌለበት፣ በጌትነቱ ላይ ውርደት ባርነት የሌለበት፣ በኃያልነቱ ላይ ድክመት የሌለበት፣ በአድራጊነቱ ላይ ተደራጊነት የሌለበት፣ በአስተናባሪነቱ ላይ አጋዥ የሌለበት፣ በአምላክነቱ ላይ ሰውነት የሌለበት፣ እንዴ በዛ ላይ ደግሞ በንግስናው ላይ ውድቀት የሌለበት፣ እንዴ በጌትነቱ ላይ ጭራሽ በቃ ተገዳዳሪ የሌለበት፣ ብቸኛ በሕያውነቱ ላይ ሞት የሌለበት፣ በቃ አድራጊ የሆነ ብቻ ይሄ አንድ አምላክ አለ። በቃ እኔና አንተን የፈጠረ አንድ አምላክ ማንም
እሱ እርግጥ ነው፣ ማንም ሰው የሚያምንበት ማለት ነው።
አዎ፣ ይሄ ማንም ያላየው ማንም ያልሰማው በቃ እሱ በነቢያት ሲገለጥ የነበረ፣ ለሁሉም ነቢያት የተገለጠላቸው፣ እኔ አምላካችሁ ነኝ አምልኩኝ ብሎ ሲናገር የነበረ አንድ አምላክ አለ። በቃ ያ የማይለዋወጠው ማለት ነው። እና ምን አለ ዘዳግም 6:4 ላይ? እስራኤል ሆይ ስማ፣ አምላካችን ያህዌ አንድ ያህዌ ነው ብሎ ተናገረ። አንድ ያህዌ። ይሄ አንዱ ያህዌ ልብ አድርግ ምን እንዳለ ታውቃለህ? ማን ነው እስራኤላውያን እንዲህ ብለው ያምኑ ነበረ። ትንቢተ ሚልኪያስ ምዕራፍ 2 ቁጥር 10 ላይ ለሁላችን አንድ አባት ያለን አይደለምን? አንድ አምላክስ የፈጠረን አይደለምን አለ። ስለዚህ አንድ አባት የተባለው የሁሉ አባት ነው። በቃ አንድ አምላክ የተባለው ደግሞ የሁሉ ፈጣሪ አንድ አምላክ ብቻ ነው። ለዛ ነው ዘዳግም 6:4 ላይ እስራኤል ሆይ ስማ፣ አምላካችን ያህዌ አንድ ያህዌ ነው አለ። አንድም ሶስትም ነው አላለም። አንድ ብቻ ነው ያለው። ልብ አድርግ። ከዛ ቀጠለና ይህንን አስተምሮ ኢየሱስ ሲያስተምር ምን አለ? የማቴዎስ ወንጌል ምዕራፍ 23 ቁጥር 9 ላይ አምላካችሁ አባታችሁ በሰማይ ያለው አንዱ ነው አለ። አንዱ እሱ ነው አለ። ማንንም በምድር ላይ አባት ብላችሁ አትጥሩ አለ። አባት ብላችሁ አትጥሩ ሲሉ እኔ አባት አለኝ፣ አንተ አባት አለ። አባት ብዬ የምጠራው የለኝም ማለት ሳይሆን ፈጣሪ አስገኚ ብላችሁ አምላክ ብላችሁ አትጥሩ ነው። ስለዚህ ይሄንን አምላክ ምን አለ? ኤፌሶን ጸሐፊ ኤፌሶን ምዕራፍ 4 ቁጥር 6 ላይ ከሁሉ በላይ የሚሆን፣ በሁሉም የሚኖር፣ በሁሉም የሚሰራ፣ በሁሉም የሚኖር አንድ አምላክ የሁሉም አባት አለ አለ። አንድ አምላክ በቃ ይሄ አንድ አምላክ የሁሉም አባት ነው፣ የኢየሱስም አባት። ለዛ ነው ኢየሱስ ምን አለ? ዮሐንስ ወንጌል ምዕራፍ 20 ቁጥር 17 ላይ እኔ ወደ አባቴና ወደ አባታችሁ ወደ አምላኬና ወደ አምላካችሁ አርጋለሁ ብለሽ ንገሪያቸው። በቃ አባቴ አባታችሁ አለ፣ አለቀ በቃ። ከዛ ይሄንን አንዱ አባቱን አንዱ አምላኩ ምን አለ? ዮሐንስ ወንጌል 17:3 ላይ እውነተኛ አምላክ ብቻህን የሆንክ አንተን አለው። አንተን የላከውንም ኢየሱስ ክርስቶስ ያውቁ ዘንድ ይህች የዘላለም ሕይወት ናት አለ። በቃ እውነተኛ አምላክ ብቻውን የሆነ አንድ አለ። በቃ ኢየሱስ የተናገረለት ያንን ነው አምልኩ ሲል የነበረው። ለዛ ነው ማቴዎስ ወንጌል ምዕራፍ 4 ቁጥር 9ና 10 ላይ ሰይጣን እንዲህ አለው ኢየሱስን፣ ወድቀህ ብትሰግድልኝ ይሄን ሁሉ እሰጥሃለሁ አለው። ሰይጣን ማለት ነው፣ ኢየሱስን ሊፈትነው ማለት ነው። ኢየሱስ ምን አለ? ሂድ አንተ ሰይጣን፣ ለጌታ ለአምላክህ ስገድ እርሱንም ብቻ አምልክ ተብሎ ተጽፏልና አለው። የት ነው የተጻፈው ስንል ዘዳግም 6:13 ላይ ለጌታ ለአምላክህ ስገድ እሱንም ብቻ አምልክ በስሙም ማል የተባለለት አለ። ያ ማን ነው? እስራኤል ሆይ ስማ፣ ያህዌ አምላካችን አንድ ያህዌ ነው የተባለለት ነው። በቃ የነ አብርሃም፣ የነ ያዕቆብ፣ የነ ይስሐቅ፣ የነ ዮሴፍ፣ የነቢያት ሁሉ አምላክ፣ የነ አብርሃም የኢየሱስም አምላክ የሆነ አንድ አምላክ አለ። በቃ ስታት ይሄ ነው። በቃ ይሄ የተሰበከው ነው። ለዛ ነው ኢየሱስ እኮ አትጥሩኝ እኔ አምላክ ብላችሁ እኮ ብሏል። ራሱ ሰምተህ ታውቃለህ? እንደዚህ ያለበት
እኔ ከአንተ እየሰማሁ
ማርቆስ ወንጌል ምዕራፍ 10 ላይ ቁጥር በኋላ record ኡን ውሰድና ከራስ ላይ አውጥተህ ጥቅሶቹን ውሰድ።
አሳይ፣ show me፣ ችግር የለውም።
I'm gonna show you. All right. Here we go. መጀመሪያ አምላክ እንዳለው አንድ ጥቅስ ብቻ ላሳየና ኤፌሶን 1:3 ላይ ምን አለ? የኢየሱስ ክርስቶስ አምላክና አባት ይባረክ አለ። አየው፣ የኢየሱስ ክርስቶስ አምላክና አባት ይባረክ። በቃ አምላክ አለው ማለት ነው ባጭሩ። አሁን የቱ ጋር ነው ማርቆስ ወንጌል ላይ ያልከኝ ካልከኝ ማርቆስ ወንጌል ምዕራፍ 10 ላይ ያው ቁጥር 17 ላይ እንዲህ ይላል። እርሱም በመንገድ ሲወጣ አንድ ሰው ወደ እርሱ ሮጦ ተንበረከከለትና፣ ለኢየሱስ ማለት ነው። ማንኛውም ሰው ለማንኛውም፣ ለምሳሌ አብርሃም ለኬቲ ሰዎች ሁሉ ሰግዷል። ሙሴ ለማን ነው? እርስ በርስ ሲሰጋገዱ ነበር። ችግር የለውም። ደግሞ ሰገደ ሳይሆን ተንበረከከ ነው። ምን አለው መሰለ? ቸር መምህር ሆይ አለው ኢየሱስን። ቸር መምህር ሆይ የዘላለም ሕይወት እወርስ ዘንድ ምን ላደርግ ብሎ ጠየቀው። ቸር መምህር። ስለዚህ አሁን ኢየሱስ በቀጥታ ወደ መልሱ መግባት ሲገባው እርማት ውስጥ ገባ። ምን እንደሚለው፣ ኢየሱስም የዘላለም ሕይወት እንደሚያገኝ ሳይሆን የነገረው ስለምን ቸር ትለኛለህ አለው። ስለምን ቸር ትለኛለህ? ቸር ማን ነው? ከአንዱ ከእግዚአብሔር በቀር ቸር ማንም የለም ማለት ነው። ማንም የለም ማለት አየህ፣ በቃ don't call me a good, there is only one good።
እሱም አንድ አምላክ ብቻ ነው በማለት ነገረው። እኔን ጉድ አትበለኝ፣ እሱ አንዱ የላይኛው ብቻ ነው በቃ ጉድ የሚባለው፣ እኔን አትበለኝ። ታዲያ ይህ ሰውዬ ምንድን ነው የተረዳው? ይሄ ሰውዬ የተነገረው ሰውዬ በቃ ኢየሱስን ከዚህ በኋላ ቸር መምህርም አይለውም አምላክም አይለውም። ማንን ነው የሚለው አምላክ? በቃ አለ አንድ አምላክ በቃ በሰማይ ያለው እሱም ብቻ ነው አምላክ ነው የሚለው። በቃ እንደዛ ነው የሚያስበው ሰውዬው። አየህ፣ ስለዚህ አሁን ኢየሱስ እንዲህ ነበር ያስተማረው። ያስተማረው ትምህርት ይሄ ነው። ከዚህ ውጭ ያስተማረው ለዛ ነው እኮ ምን አለ፣ የምወደው ልጄ ይሄ ነው እሱን ስሙት አለ። በቃ እሱን ስንሰማ ታዲያ ኢየሱስ ምንድን ነው ካለን ይኸው አንደኛ ጢሞቴዎስ ላይ ላሳየው። አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 5 ላይ አንድ እግዚአብሔር አለና አለ። አንድ እግዚአብሔር አለና በእግዚአብሔርና በሰው መካከል ያለው መካከለኛው ደግሞ አንድ አለ፣ እሱም ሰው የሆነው ክርስቶስ ኢየሱስ ነው አለ። አንድ አምላክ አለ፣ በቃ ሌላ ነው። ኢየሱስ ምንድን ነው? ሰው። በቃ ኢየሱስ ሰው ነው። አየው፣ ለዛ ነው እኮ ሰውነት ብቻ ሳይሆን ፈጠረኝ እያለው ላይ ይናገራል። ፈጠረኝ። መጀመሪያ እሱን ከማየታችን በፊት ሉቃስ ወንጌል ምዕራፍ 1 ቁጥር 30 ላይ እንዲህ ይላል። መልአኩም እንዲህ አላት ማርያምን፣ ማርያም ሆይ በእግዚአብሔር ፊት ጸጋን አግኝተሻልና አትፍሪ አላት። እነሆም ትጸንሻለሽ አላት። ጽንስ ነው የሚጸነሰው፣ ጽንስ ነው። በእናቱ ሆድ ውስጥ ብዙ chemical reaction ሲያደርግ የነበረ፣ ምግብን በ umbilical cord አማካኝነት ሲበላ የነበረ፣ ከእናቱ የፍጡርን ስጋ የተዋሃደ የሆነ ሰው ነበር። ወንድ ልጅም ትወልጃለሽ። ወንድ ልጅ ነው የተወለደው። አምላክ ጾታም የለውም። የተወለደው አምላክ ሳይሆን ወንድ ልጅ ነው። ጾታ የለውም አምላክ። ስሙንም ኢየሱስ ትይዋለሽ አለ። ኢየሱስ የሚለው ስም ራሱ እነ ኢያሱ እንዲሁም ሌሎች ሌሎችም ሲጠቀሙበት የነበረው ስም ነው። ስለዚህ ከዛ ቀጠለ፣ እሱም ታላቅ ይሆናል የልዑል ልጅም ይባላል አለ። ጌታ አምላክም የአባቱን የዳዊትን ዙፋን ይሰጠዋል። ማን ነው የሚሰጠው? ጌታ አምላክ ነው የሚሰጠው። ሌላ አለ ጌታ አምላክ? ልብ አድርግ። ያ ጌታ አምላክ ነው እንጂ ለኢየሱስ ስልጣን የሚሰጠው እንትን የሚሰጠው የዳዊትን ዙፋን የሚሰጠው በራሱ ስልጣን ያለው ማለት። ለዛ እኮ ነው ኢየሱስ በራሴ ምንም ማድረግ አልችልም አለ። ይኸው ምን አለ መሰለ፣
ምንም የሚያደርገው ነገር የለም እኮ በራሱ። አሁን አንተ ከፈጣሪ ጋር ልታጣላኝ ነው እኔን?
ኧረ ለምን ያው እኔ ከራሴ አንዳች ላደርግ አይቻለኝም አለ። ለምን? ሰው ስለሆነ በቃ ሰው ምንም ማድረግ አይችልም። እንደኛ እንደሰማው ፈርዳለሁ፣ ፍርዴም ቅን ነው አለ። የላከኝን ፍቃድ እንጂ ፍቃድን አልሻምና ፍቃዴን አልሻም። በቃ ከራሴ ከኔነቴ ምንም ማድረግ አልችልም። የሚገርመው ህይወት ራሱ የሰጠው አብ ነው። ይኸው ቁጥር 26 ላይ አብ በራሱ ህይወት እንዳለው እንዲሁ ደግሞ ለወልድ በራሱ ህይወት እንዲኖረው ሰጥቶታልና አለ። መድኃኒት ራሱ ማን ያደረገው? ሐዋርያት ሥራ ምዕራፍ 5 ይኸው ቁጥር 30 ላይ ምን ይላል? እናንተ በእንጨት ላይ ሰቅላችሁ የገደላችሁትን ኢየሱስን የአባቶቻችን አምላክ አስነሳው ይላል። በራሱ አልተነሳም፣ አምላክ ነው የገደለውም ያስነሳውም። ልብ አድርግ። ይህን እግዚአብሔር ለእስራኤል ንስሐን የኃጢአት ስርየት ይሰጥ ዘንድ ራስም መድኃኒትም አድርጎ በቀኙ ከፍ ከፍ አድርገው ይላል። መድኃኒት
ነው በለው ደብሮኛል። አይ እዚህ ጋር comment ነው የአንቺ ቀን ማለት።
አይሽ እና በቃ መድኃኒት ያደረገው አምላክ ነው። ጌታ ራሱ ያደረገው አምላክ ነው። ሐዋርያት ሥራ ምዕራፍ 2 ቁጥር 36 ላይ ምን ይላል? እንግዲህ ይህ እናንተ በእንጨት ላይ ይህን እናንተ የሰቀላችሁትን ኢየሱስን እግዚአብሔር ምን አደረገው? ጌታም ክርስቶስም እንዳደረገው የእስራኤል ወገን ሁሉ በእርግጥ ይወቃል። ጌታ የሚያደርገው ክርስቶስ የሚያደርገው አምላክ ነው። ስለዚህ ጌትነቱ በመገኘት ነው፣ በመሰጠት የተገኘ ነው እንጂ በራሱ ጌታ አይደለም። እንደማን መሰለ? ለምሳሌ እንደ ዘፍጥረት 45 ላይ ማን አለ መሰለ? ቁጥር 9 ላይ ይኸው እሺ ምን አለ? ልጅ ዮሴፍ የሚለው ነገር ይህ ነው አለ። እግዚአብሔር በግብፅ ምድር ሁሉ ላይ ጌታ አደረገኝ አለ። ዮሴፍ ራሱ እግዚአብሔር ጌታ አድርጎታል። ኢየሱስንም ጌታ ያደረገው እግዚአብሔር ነው። ዮሴፍንም ጌታ ያደረገው እግዚአብሔር ነው። ስልጣን የሚሰጠው እግዚአብሔር ነው። መድኃኒት ያደረገው እግዚአብሔር ነው። ሕይወት የሰጠው እግዚአብሔር ነው። ከሞት ያስነሳው እግዚአብሔር ነው። ስልጣን የሰጠው እግዚአብሔር ነው። ታዲያ ኢየሱስ ምንድን ነው? ሰው ነው። በቃ ፍጡር። ለዛ ነው እኮ ኢየሱስ ምን አለ መሰለ፣ ላሳየው፣ እዚህ ላይ ላሳየው። እንዴ በጣም እኮ ከባድ እኮ ነገር ነው። ለምሳሌ ላሳየው። ምን አለ? ምን አለ? ትንቢተ ኢሳይያስ ላይ ያው ትንቢተ ኢሳይያስ ምዕራፍ 49 ቁጥር 5 ላይ ይኸው ቁጥር 5 ምን ይላል? ኧረ በለው ግዕዝኛ አልሆነብኝም። እሺ ያው እሺ ያው ኢሳይያስ ምዕራፍ 49 ቁጥር 5 ላይ ምን ይላል? አሁንም በእግዚአብሔር ፊት ክብርን አገኘ ማነው ከብር ያለውና አምላኬም ጉልበት ሆኖኛልና ያዕቆብን ወደ እርሱ እንድመልስ እስራኤልን ወደ እርሱ እንድሰበስብ ባሪያ እሆነው ዘንድ ከማኅፀን ጀምሮ የፈጠረኝ እግዚአብሔር እንዲህ ይላል አለ። ከማኅፀን ጀምሮ የፈጠረኝ አለ። ታዲያ በቃ እየተፈጠረ ከሆነ እኮ አለቀ በቃ። ኢየሱስ ፍጡር ነው ካልን አለቀ። የሚመገበው ምግብ ፍጡር ነው። ያ የሚመገበው ምግብ፣ በሚመገበው ምግብ ኢየሱስ ያድጋል። የሚያድግ ከሆነ በዛ ምግብ ኢየሱስ በቃ ፍጡር ነው። ተግባባን። አምላክ አያድግም። ያ already እሱ eternal ነው። እንዴ time እና space እንዴት ያካብበዋል ራሱ እሱ? ስለዚህ ኢየሱስ በቃ አንድ አምላክ ተብሎ የተጠቀሰበት የለም። እንዴ ሳልነግርህ አንድ አምላክ Bible ላይ የተባለው በቃ አንድ አለ። እሱን ላሳይ መጨረሻና እዛ idea ላይ እናወራለን ማለት ነው። አንደኛ ቆሮንቶስ ምዕራፍ 8 ላይ እንዲህ ይላል። ይኸው እንግዲህ ለጣዖት የተሰዋውን ስጋ ስለመብላት ጣዖት ሁሉ በዓለም ከንቱ እንደሆነ አለ። ከአንዱም በቀር ማንም አምላክ እንደሌለ እናውቃለን። ከስንቱ አለ? ከአንዱም በቀር አንድ ብቻ ነው ያለው። ማን ነው እሱ? ይኸው ለእኛስ ነገር ሁሉ ከእርሱ ሆነ፣ እኛም ለእርሱ የሆንን አንድ አምላክ አብ ወልድ መንፈስ ቅዱስ ነው የሚለው? No። ኢየሱስ ነው የሚለው? No። መንፈስ ቅዱስ? No። ማን ነው የሚለው? አንድ አምላክ አብ አለን። በቃ አንድ አምላክ አብ አለን። አለቀ በቃ። ስለዚህ ከዚህ ይኸው ከዛ ላይ ምን አለ? ከአንዱም በቀር ማንም አምላክ እንደሌለ እናውቃለን አለ። ከአንዱም በቀር፣ ከዚህ ከአንዱ በቀር የለም። ያ ማን ነው? አብ ብቻ ነው። ስለዚህ Bible ላይ እውቅና ያለው አስገኝ፣ ፈጣሪ፣ አድራጊ፣ ሁሉ ነገር ምንጭ የሆነ ነገር ቢኖር አምላክ አብ ብቻ መሆኑን የሚያሳይ ነገር ነው። ስለዚህ እኔ ጥያቄ ምን መሰለ፣ ወደ ዋናው point እንመለስና በቃ እኔ አሁን ወደ አንድ አምላክ ጥሪ ነው። አሁን በቃ እኛ ጋር ስትመጣ አላህ ምን ይላል መሰለ ቁርአን ላይ? قل هو الله أحد፣ በል እሱ አላህ አንድ ነው። በቃ الله الصمد፣ አላህ የሁሉ መጠጊያ ነው። لم يلد አልወለደም፣ ولم يولد ያኔም አልተወለደም፣ ولم يكن له كفوا أحد እሱ አምሳያና ቢጤ የለውም። በቃ የለውም። እንዴ እንኳን እኛ ጋር ይቅርና እኮ እናንተ ጋር ራሱ ምን ይላል? ሆሴ ምዕራፍ 9 ቁጥር ምዕራፍ 11 ቁጥር 9 ላይ እኔ አምላክ ነኝ እንጂ ሰው አይደለሁም አለ። በቃ እኔ አምላክ ነኝ ሰው አይደለሁም። በቃ አለቀ። ኢየሱስ ሰው ነው፣ አንዱ አምላክ፣ እኔ ሰው አይደለሁም አለ። ስለዚህ አሁን ቁርአን ላይ ስትመጣ ምን አለ?
እና በአብ በወልድ በመንፈስ ቅዱስ ታምናለህ አንተ? አሁን ለምሳሌ ልጠይቅህ እኔ።
የለማ Bible ላይ አብ ወልድ መንፈስ ቅዱስ የሚል ነገር፣ አንድ አምላክ ናቸው የሚል ነገር የለም። አብ አለ፣ አብ ፈጣሪ ያስገኝ ነው። ወልድ ምንድን ነው? የተፈጠረ ፍጡር ነው። ያው አሳየው። እሱ
ወልድ ማን ነው?
ኢየሱስ ነው።
እሱም ለማን ሲል ነው? አሁን ለእንደኛ ለኛ እውነቱን እኮ ነው። ይሄ
ምን አጠፋ?
ለኛ ሲል ነው። አሁን ለኛ መስዋዕት ለመክፈል ነው። ምን አጠፋ?
የትኛው? አዎ ምን ጥፋት አለ?
አሁን እኮ አባቢ አሁን ያለ እኔ በል እስቲ አንተ ከቁርአን ላይ ይሄን ነው ብሎ የሚያሳምነኝን ነገር አሳየኝ እስቲ።
በቃ ላሳየህ እኮ እኔ አሁን ቁርአን ላይ ልመጣ ነው። አላህ ምን ይላል?
ስለዚህ
ስለ ኢየሱስ እነግርሃለሁ።
እሺ።
አላህ በመጀመሪያ ደረጃ የሰው ልጆችን ሲፈጥራቸው የተከበሩ አድርጎ ነው የፈጠራቸው። አዳምና ሔዋንን ፈጠራቸው። ከዛ አዳምና ሔዋንን ገነት ውስጥ አስገባቸው። ገነት ውስጥ አትብሉ የተባሉት ነገር ነበረ።
ማታይ
ልቀጥል?
ቀጥል ቀጥል፣ የሰማው ነው።
እና አዳምና ሔዋን ነበሩ። በቃ አትብሉ የተባሉት ነገር ነበረ፣ በሉ። በቃ ተሳሳቱ፣ በሉ። የተሳሳቱት በገዛ ፈቃዳቸው ነው። ወዲያውኑ ምን አረጉ? ጌታችን ሆይ ይቅርታ አድርግልን፣ ይቅር በለን አሉ። በቃ አላህ ይቅርታ አድርግላቸው። ግን ከመጀመሪያውኑ አላህ እቅድ ነበረው። የሰው ልጆችን ሲፈጥር ምድር ላይ እንዲኖሩ ነበር እቅዱ መጀመሪያው። ለዛ ነው አላህ وإذ قال ربك للملائكة إني جاعل في الأرض خليفة፣ እኔ በምድር ላይ ተተኪን አድራጊ ነኝ ባለ ጊዜ ጌታ አስታውስ ይላል። በምድር ላይ ተተኪን ሊያደርግ ነው ገና ከጅምሩ አላህ ሀሳቡ ማለት። ስለዚህ የሰው ልጆች ምድር ላይ እንዲኖሩ ነበር። አሁን ችግሩ ምንድነው? የሰው ልጅ ኃጢአት አልተወራረሰም በእስልምና አልሐምዱሊላህ። እኔ የአባቴን ኃጢአት አልሸከምም፣ አባቴም የኔን ኃጢአት አይሸከምም። በቃ ፍትህ ነው። በቃ እስልምና ላይ ስትመጣ ፍትህ ብቻ ነው። ተግባባ? ፍትህ አለ እስልምና ላይ። አሁን ለዛ ነው ለዛ አላህ ምን አለ? ولا تزر وازرة وزر أخرى አለ። አንደኛዋ የሌላኛውን ነፍስ ኃጢአት አትሸከምም አለ። በቃ እኔ ራሴ ኃጢአት የሰራሁት አለ፣ ኃጢአት የሰራሁትን ይቅርታ ከጠየኩኝ ይቅር ይለኛል እንጂ በማንም ምክንያት ምንም እኔ በቃ ከኔ ጋር የሚያገናኘው አንዴ አዳምን ያላየሁት አልሰማው አልተባበርኩም። አንተ አዳምን አይተዋል? የቱ ጋር ነበር ስታቀብለው? የቱ ምን አይነት ፍሬዋን ታስታውሳታለህ? በቃ ታዲያ እሺ፣ አንዱ አምላክ
በዛ ሳልሄድ የሚያወጥ ቀጥል።
አዎ።
አሁን እሺ፣ እኔ አንድ ነገር ልንገርህ፣ አንድ ጥያቄ።
ቆይ ትንሽ እሺ፣ ጠይቅሽ ጠይቅሽ።
አሁን አንተ 18 ዓመት አልሞላህም እንበል።
እሺ አልኩኝ።
ለምሳሌ for example ማለት ነው፣ ካልሞላህ የሆነ ጥፋት አጠፋ፣ በፖሊስ ወይም በሆነ ነገር የሚያስጠይቅህ ማለት ነው። ከዛ በምታጠፋ ሰዓት አሁን እዚህ ጋር ተጠያቂ የሚሆኑት የአንተ ቤተሰቦች ናቸው ወይስ አንተ ነህ?
አይጠየቁም። እሱ አይጠየቁም።
ለምን አይጠየቁም?
ይጠየቁ?
የትኛው ህግ ነው እንዳይጠይቃቸው የሚከለክለው?
እንዴ አንተ ስታስበው አንተ አእምሮ አለን እኮ እስካት።
ለምን
እኔ አሁን ለምሳሌ የሆነ ህፃን ልጅ አለ። እሺ እኔ አሁን ያ አንድ አመቴ ምናምን ነው ይባልና አንድ አመቴ ከዛ ሄጄ የሆነ ነገር አበላሸው። እኔ አሁን ምን አገባኝ? አባትና እናቴ ስለኔ የሚጠየቁት ነገር ምናልባት ስላልተያዘ ልጁ ምናልባት ተብሎ የሆነ ነገር ሊባል ይችላል። ግን ምንድነው እኔ ምን አገባኝ እንዴ? እኔ እኮ አላውቅም። የማያውቅ ህፃን ልጅን እንዴት ነው? እሺ ምን አይነት logic ነው? ምንም የሚያገናኘው ነገር የለም። ባይሆን ካደገ በኋላ እንዴ እንደዛ ከሆነ አዳም እግዚአብሔር ክፉና ደግን ሳያሳውቀው አትብላ ይባል። ክፉና ደግን አያውቅም አዳም።
አሁን ለአንተ አሁን አንተ አንድ ጥፋትም ሆነ አንድ ኃጢአትም ስትሰራ እዚህ ጋር በልጅ ይደርሳል በምን ይደርሳል ይባላል። በዚህ ነገር ታምናለህ አንተ? አሁን ለምሳሌ
አላምንም አላምንም። በልጄ የሚደርስ ምንም ኃጢአት እኔ ራሴ ያጠፋሁት ነገር ራሴ ነኝ የምጠየቅበት። ገብቶሃል አይደል?
አሁን የዘራህን ነው የምታጭደው ማለት ነው።
እኔ
አሁን
የዘራሁትን የማጭደው ራሴ ነኝ እኮ እንዴ እንጂ ሌላ ሰው አይደለም የሚያጭድልኝ፣ ራሴ ነኝ የማጭደው። ስለዚህ ወንጀሉ የሰራሁት
እሱንም ሆነ ነፍስ ስትዘራ ነው። አሁን ነፍስ ስታውቅ ነው አሁን እዚህ ጋር ማለት ነው የሚፈረድብህ እንጂ ለሁሉም ነገር ተጠያቂ የሆነ አካል አለው። ለእኛም ህይወታችንን ለዚች እስትንፋሳችን ማለት ነው የሚጠየቅ አብ አለ። ስለዚህ አሁን ቤተሰብ ሲወልድ ወንድም፣ እህት፣ አጎት ምናምን ብሎ family እንደተደረደረልህ ሁላ ማለት ነው ፈጣሪ እኛንም ለማስተማር ሲጀመር እውነቱን እኮ ነው። ለዚህ ከብት ህብረተሰብ ብሎ ፈጣሪ ራሱ በከብት በረት ውስጥ መወለዱ እውነት በጣም ነው የሚገርም። ወልድ ራሱ ማለት ነው።
ኧረ ፈጣሪ ተወለደ የሚል የለም። እስካት በመጀመሪያ ስህተት ይሄ ነው። በመጀመሪያ ትልቁ ስህተት
ፈጣሪ ወልድ ነው። ይቅርታ እዚህ ጋር እሺ
የቱ ጋር ነው? የቱ ጋር የለም እኮ እንደዛ የለም፣ እንደዛ የሚል የለም።
ወልድ አልተወለደም።
ወልድማ ተወልዷል።
ወልድ አልተወለደም።
የማርያም ልጅ ነው እንጂ የአምላክ ልጅ አይደለም። ማለት የአምላክ የባህሪ ልጁ አይደለም። ልክ እንደነ ኤፍሬም አሁን በኩሬ ነው ማለት
በመንፈስ ቅዱስ እኮ ነው የተጸነሰው። ምንም ልትል አትችልም። እዚህ ጋር መንፈስ ቅዱስ ነው የጸነሰው።
ትክክል ነው፣ ትክክል ነው። እሱ ነው መንፈስ ቅዱስና
አንተ መሪያንን ታውቃታለህ። በመሪያ
እስካትዬ ወይ አዳምጠኝ እዚህ ጋር። መቼስ መንፈስ ቅዱስ የማርያም ባል ነው አትለኝም። ገብቶሃል? ምንድነው ቁም ነገሩ? መንፈስ ቅዱስ ይፈጥራል። ለምሳሌ ነቢያት፣ ለምሳሌ ብዙ ነገሮችን ይፈጥራል። አዳም በማን ነው የተፈጠረው? በእስትንፋሱ እኮ ነው የፈጠረው አይደለም? አዳምን በእስትንፋሱ ነው የፈጠረው። ያለ ሴት ያለ ወንድ ፈጠረው። ከዛ እኔና አንተን ደግሞ የአዳም ተቃራኒ ከወንድና ከሴት ፈጠረን። በቃ ከዛ ደግሞ
ልክ ነህ።
የሔዋንን ደግሞ ያለ ወንድ ከሴት ብቻ ፈጠረ። ማነው ያለ ሴት ከወንድ ብቻ ፈጠራት። ያለ ወንድ ከሴት ብቻ። ከዛ ደግሞ የቀረ አንድ አይነት አፈጣጠር አለ። እሱም ምንድነው? ከሴት ብቻ ያለ ወንድ። አራት አይነት አምላክ በአራቱም እንደሚችል ያሳየበት ጥበብ እንጂ።
ገባኝ። የሚቀጣ
እሺ ልድገምልህ። ያለ ሴት ያለ ወንድ ፈጠረ አይደለ? መጀመሪያ አዳምን ያለ ሴት ያለ ወንድ።
አዎ።
በቃ የአዳም ተቃራኒ እኔና አንተ ከሴትና ከወንድ ተፈጠረና።
ና
በጣም ይሄ ተግባብተናል። እሺ ከዛ ደግሞ ሔዋንን ያለ ሴት ከወንድ ብቻ ፈጠራት አይደል? አይደል?
እሺ እየሰማሁ ነው። ሔዋንን ከወንድ ፈጠራት። እሺ ካለ ሴት።
ያለ ሴት። ከዛ አንድ አፈጣጠር ቀረ ደግሞ አንድ አፈጣጠር ቀረ። እሱም ያለ ወንድ ከሴት ብቻ ማን ተፈጠረ? ኢየሱስ ተፈጠረ። በቃ አራት አይነት መንገድ በቃ አምላክ በአራቱም አይነት መንገድ መፍጠሩን ያሳየበት ድንቅ ችሎታውን ነው ያሳየው። አምላክ በአራቱም አይነት ድንቅ ችሎታውን ፈጠረ። በቃ እንዴ አምላክ በብዙ ነገር ይፈጥራል። ገብቷል። በእስትንፋሱ ይፈጥራል፣ በእጁ ይፈጥራል፣ በቃሉ ይፈጥራል፣ በብዙ በቀኙ፣ በኃይሉ፣ በጥበቡ፣ በማስተዋል በእነዚህ ሁሉ ይፈጥራል። Bible ላይ ያለ ነገር ነው።
ግን አሁን ችግሩ ምንድነው? Person አይደሉም እነዚህ ተለያይተው person አይደሉም። ቃል የሚባል አምላክ ለብቻው የለም። ቅዱስ የሚባል አምላክ ለብቻው የለም። ጥበብ የሚባል አምላክ ለብቻው የለም። እጅ ለብቻው የለም። አምላክ አንድ ነው። አምላክ ግን በፈለገው ነገር ይፈጥራል። ሌላ ነገር የለም። እሺ፣ ኢየሱስ ፍጡር ነው አይ ብሎ ያስተምራል።
ይሰማል እንዴ? ትንሽ ኔትወርክ።
አዎ፣ እኔም እኮ እንትን ነው ዝም ያልኩት ለዛ ነው። ኔትወርክ ያስቸግራል።
Okay። እና አሁን
ማኔ በውስጥ ላውራ ፈቃደኛ ነው?
ደስ ግን እኔ ስለ አሁን ክርስቲያን እንዳብራራ ስለ ቢያንስ ስለ ሙስሊም ትንሽ እስቲ ብታብራራልኝ ደስ ይለኛል።
እናውራ። በቃ ላብራራልሽ። በቃ እስልምና ማለት የአንድ አምላክ አስተምሮ ነው። በቃ እስልምና ማለት አንድ አምላክን ብቻ መቀበል፣ ነቢያትን መቀበል፣ መጽሐፍትን መቀበል፣ እመጣላለሁ። አንድ መጽሐፍትን መቀበል፣ መላእክትን አሉ ብሎ ማመን፣ እነዚህ ጀነት ጀሃነም ሀቅ ናቸው ብሎ ማመን፣ በአላህ ውሳኔ ማመን። አሁን ወደ ዋናው ልመለስና መጀመሪያ በአላህ ብቻ አንድ አምላክ ነው ብሎ ማመን ሲባል
በሱ እናምናለን ሁላችንም።
እሺ ልቀጥልላ። እሺ አንድ አምላክ ብቻ ማመን ሲባል ያ አንዱ አምላክ አይሞትም፣ አይበሰብስም፣ ሰውም አይደለም፣ ሰው አልሆነምም፣ አይለወጥም፣ ባህሪው አንድ ነው። በቃ ቅድም እንደነገርኩ ነው። በአንድነቱ ላይ ሶስት አራት ምናምን የሚባል ነገር የለም። በጌትነቱ ላይ ባርነት የለም። በህያውነቱ ላይ ሞት ምናምን የለም። በአስተናባሪነቱ ላይ አጋዥ ምናምን አይፈልግም። ራሱ ብቻ ነው በቃ እና ይሄ ነው በቃ። አሁን ከዛ ይሄ አንዱ አምላክ ምን አለ መሰለ፣ እኔን ተገዙኝ ብሎ ይናገራል። እኔም ብቻ። ነቢያትን ሲልክ ምን አላቸው መሰለ? አላህ በሱረቱ ናህል ምዕራፍ 6 ምዕራፍ 16 ቁጥር 36 ላይ ولقد بعثنا في كل أمة رسولا፣ በእርግጥም በህዝቦች ሁሉ ላይ ነቢያትን ልኬያለሁ። ለምንድን ነው የተላኩት ሲባል أن اعبدوا الله واجتنبوا الطاغوت፣ አላህን በብቸኝነት ተገዙት፣ በብቸኝነት ተገዙት፣ ጣዖታትን ራቁ የሚል መልእክት ነበር ይዘው የመጡት። አየው፣ አምላክን በብቸኝነት ተገዙ፣ ጣዖታትን ራቁ። በቃ አንዱ አምላክ ማን ነው ሲባል የአብርሃም የይስሐቅ የያዕቆብ አምላክ ነው። የእነዚህ ሁሉ አምላክ የኢየሱስም አምላክ ነው ብሎ ነው የሚያስተምረው። ከዛ በኋላ የነብዩ መሐመድም አምላክ ነው።
የአብርሃም የይስሐቅ አምላክ ልኮታል። ከዚህ ጋር አንዴ ይቅርታ
ብሏል ቁርአን ላይ።
የአብርሃም የይስሐቅ
ቁርአን ላይ እኮ ይላል። ቁርአን ላይ እኮ ይላል። ይሄንን እኮ እናምናለን።
እኮ እስኪ አስረዳኝ። እንዴት የነሱ አምላክ ሆኖ የሌላው አምላክ እንዴት አይሆንም?
አይ የሁሉም
እነሱ ብቻ እንዴት እንትን
የሁሉም ማለት ነው። አይ እንዴ ለምሳሌ ነው የጠቀስኩልህ እኮ፣ ለምሳሌ ነው። እሺ የጠቀስኩልህ። ቆይ አንዴ ላውጣልህ፣ ፋይል ላውጣልህና ላሳየህ። እሺ በመጀመሪያ ደረጃ አላህ ምን አለ መሰለህ? በመጀመሪያ ደረጃ ማለት ነው ከተቃውሞ ነው የሚነሳው ማለት በቃ ምን አለ መሰለህ? ለቀድ ከፈረ الذين قالوا፣ እነዛ ብለው ያሉ ካዱ አለ። ምን ያሉ ሰዎች? ኢነላሃ ثالث ثلاثة ያሉ፣ አላህ የሶስቱ አንድ ሶስተኛ ነው ያሉ ክደዋል አለ። ይሰማሃል? ልቀጥል? ድምፅ አለ መሰለኝ።
ይሰማኛል።
አዎ እነዛ አምላክ የሶስቱ አንድ ሶስተኛ ነው ያሉ በእርግጥ ክደዋል አሉ። وما من إله إلا إله واحد አለ። ከአምላክም አንድ አምላክ እንጂ ምንም የለም አለ። በቃ ሶስት የሚባል ነገር የለም። የሶስት አንድ ሶስተኛ የሚባልም ነገር የለም አለ። وإن لم ينتهوا عما يقولون አለ። ይህንን ከሚሉት ነገር የማይከለከሉ ከሆነ ليمسن الذين كفروا منهم عذاب أليم አለ። እነዚህ ከባድና ታላቅ ቅጣትን ያገኛቸዋል። አሁን ይሄ ጉዳይ አስመልክቶ ቁርአናችን ቅድም እንዳልኩ ነቢያትን ሲልክ የላከበት እያንዳንዱ ከእንትና ጀምሮ ማለት ነው የሚባለው ከአብርሃም ነው ከአዳም ጀምሮ እስካሁን እስከ ነብዩ መሐመድ ድረስ ምንድን ነው በቃ ነቢያቶችን ሲልክ በአንድ መልእክት ነው የላካቸው። ያው ምን አለ? በየህዝቡ ሁሉ ውስጥ አላህን ተገዙ ጣዖታትንም ራቁ በማለት መልእክተኛን በእርግጥ ልከናል አለ። በቃ የተላኩበት ምክንያትም መልእክተኞቹ ምንድን ነው? አላህን ተገዙ በቃ አላህን ብቻ ተገዙ፣ አንዱን አምላክን፣ ጣዖታትንም ራቁ። ጣዖት ማለት በእስልምና አስተምሮ ሰው ከሆነ ከአላህ ጋር አያይዘህ የምታመልከው ጣዖት ነው። ድንጋይ ጣዖት ነው። አፈርም አምልክ፣ ላምም አምልክ፣ ግዑዝንም ምንንም ነገር አምልክ፣ ያ ከአላህ ውጭ ያመለከው በአጠቃላይ ጣዖት ይሆናል። ተግባባን? በሌላ ቦታ ላይም ተመሳሳይ ሱረቱ ተውባ ምዕራፍ 9 ቁጥር 31 ላይ وما أمروا إلا ليعبدوا إلها واحدا፣ አንድ አምላክን አምልኩ ማለትን እንጂ ሌላ አላዘዝናቸውም ማለት። لا إله إلا هو፣ በእርግጥ ከሱ ውጭ በእውነት የሚገዙት አምላክ የለም ማለት። سبحانه عما يشركون፣ እሱ ላይ ከሚያጋሩት ነገር በአጠቃላይ የጠራ አምላክ ነው በማለት ይናገራል ማለት ነው። ለዛ ነው ምን አለ? فإلهكم إله واحد፣ አምላካችሁ አንድ አምላክ ነው። فله أسلموا፣ ለእሱም እጅ ስጡ፣ ለእሱ ብቻ ማለት ነው፣ ለእሱ ብቻ። ስለዚህ ይሄ አንዱ አምላክ ማን ነው ካለን قل هو الله أحد፣ በል እሱ አላህ አንድ ነው። በቃ ይሄ አንዱን አምላክ ነው የምናመልከው እኛ ማለት ነው። ተግባባን። ለዛ ምን እያለ ይናገራል? يا عبادي፣ እናንተ ባሪያዎቼ ሆይ፣ يا عبادي الذين آمنوا፣ እናንተ ያመናችሁ ባሪያዎቼ ሆይ፣ إن أرضي واسعة፣ ምድሬ ሰፊ ናት አለ። فإياي فاعبدون፣ እኔንም ብቻ ተገዙኝ፣ እኔንም ብቻ አምልኩኝ የሚል መልእክት ነበር። ኧረ በለው ድምፅ ምንድን ነው? ድምፅ አለ መሰለኝ አጠገብህ።
ቆይ ቆይ ይላል።
ልቀጥል?
አዎ ችግር የለውም። እሺ ቀጥይ ቀጥይ።
እሺ ቆይ አንዴ።
እሺ ቀጥል።
እሺ፣ ያው ልቀጥል ነው። እሺ፣ አሁን ምንድነው ይሄን አምልኮ ነበረ በቃ ያሳያቸው። ስለዚህ አሁን እስልምና ማለት ምንድነው ብለን ካልን እስልምና ገና ከጅምሩ የሰው ልጆች የተፈጠሩበት ሃይማኖት መሆኑን ቁርአን ይነግረናል። ወደ እውነትም ተዘንባይ የሆነ ፊትህን ለሃይማኖት ቀጥ አድርግ አለ። ለሃይማኖት ለየትኛው ሃይማኖት? ያ አላህ ማን ነው? የአላህን ፍጥረት ያቺ አላህ ሰዎችን በእሷ ላይ የፈጠረባት ማለት። ሰዎች የተፈጠሩ ሲፈጠሩ ገና ሙስሊሞች ነበሩ፣ ገና ሲፈጠሩ። ለዛ ነው ምን አሉ መልእክተኛው፣ አንድም ሰው ሲወለድ የሚወለደው ሙስሊም ሆኖ ነው አሉ። ግን እናትና አባት ወይ ክርስቲያን ያደርጉታል አስጠምቀውት፣ ልብ አድርግ፣ አለዛ ደግሞ አይሁዳዊ ያደርጉታል፣ አለዛ ደግሞ ወይ Zoroastrian ወይ እሳት አምላኪ ምናምን ሌላ አምልኮ ተከታይ ያደርጉታል። ግን የሰው ልጅ ሁሉ ሲፈጠር ገና በቃ ሙስሊም ነበር ብሎ ነው አላህ መልእክተኛውም አላህ የሚያስቀምጠልን ማለት ነው። ስለዚህ ለምሳሌ እስቲ ማንን ማንን እንይ ብለን ካልን እስቲ ከኖህ እንጀምር። ቁርአን ላይ ምን አለ? وأمرت أن أكون من المسلمين አለ። እኔ ከሙስሊሞችም እንደሆን ያው ከሙስሊሞችም እንደሆን ታዝዣለሁ አለ። አየው። ስለዚህ ኖህ ሙስሊም ነበር። ተመልከት። አብርሃም ምን ነበር ካለ አብርሃም ራሱ ሙስሊም ነበረ። ለዛ ምን አለ? ይኸው إذ قال له ربه أسلم አለው። ጌታውን ባለው ጊዜ ስለም ስለም ባለው ጊዜ እሱም ምን አለ? ለዓለማቱ ጌታ ሰለምኩኝ ታዘዝኩኝ አለ። ስለዚህ አብርሃም ምን ነበረ? ሙስሊም ነበረ። እንዳለ ነቢያት ሙስሊሞች ነበሩ እንዳለ። ስለዚህ አሁን አንድ ነገር ልስጥህና ከዛ ወደ point ኡ እንመጣለን ማለት ነው። በቃ ለምሳሌ በሱረቱ ኒሳ ምዕራፍ 4 ቁጥር 163 ላይ ምንድን ነው? Mood እያስክ ነው አንተ ሰውዬ? ልቀጥል?
ኧረ አይደለም ማኛ፣ እዚህ comment ምናምን ያነበብኩ። ቀጥይ ቀጥይ።
እሺ ምን አለ? እሺ እኛ ወደ ኑህና ከእሱ በኋላ ወደ ነበሩት ነቢያትም እንዳወረድን፣ ወደ ኑህ እንዳወረድን አለ። ወደ አንተም አወረድን። ከዛ ወደ አብርሃምም ወደ እስማኤልም ወደ ይስሐቅም ወደ ያዕቆብም ወደ ነገዶቹም ወደ ኢየሱስም ወደ ኢዮብም ወደ ዮናስም ወደ ሃሮንም ወደ ሰለሞንም አወረድን አለ። ለዳዊትም ምን ሰጠነው አለ? ዘቡር ወይ ደግሞ መዝሙር የተባለውን መጽሐፍ ሰጠነው እያለ ይናገራል። አሁን ታዲያ ኢብራሂም በቃ ይሄን ሁሉ አሳየኝ። እሺ ታዲያ ምንድን ነው ከዚህ የምትፈልገው ካልከኝ በአጭሩ ማለት ነው የኔና የአንተ አምላክ አንድ አምላክ ነው ብዬ ቅድም ነገር ግን በዚህ አምላክ ቃል ላይ ብዙ ተጨምሯል፣ ብዙ ብዙ ተቀንሷል። በዚህ አምላክ ቃል ላይ ማለትም በነቢያት ቃል ላይ ቅድም እንደነገርኩ የግል ደብዳቤዎች ገብተዋል። ይቅርታ፣ በአምላክ ቃል ላይ የነቢያት መጽሐፍ የተሰጣቸው ለምሳሌ አብርሃም የራሱ መጽሐፍ ነበረው፣ አሁን ላይ የለም፣ ጠፍቷል። ሙሴ የራሱ መጽሐፍ ነበረው፣ ኦሪት የተባለ። ይሄ አሁን ያለው ኦሪት ዘዳግም ምናምን አይደለም፣ ያቆመ መጽሐፍ የለም፣ ጠፍቷል። ሶስተኛ መጽሐፍ ማን ነው መዝሙር የተባለው መጽሐፍ የለም፣ እሱም ጠፍቷል። ሌላኛው መጽሐፍ ደግሞ ወንጌል የሚባለው መጽሐፍ፣ ወንጌልም አሁን የለም። የኢየሱስ ወንጌል የሚባለው ወንጌል የለም። አምላክ ለኢየሱስ የሰጠው አንድ ወንጌል ነበር። ያ ወንጌል የለም። ተግባባን። ታዲያ ከሌለ ታዲያ ለምን እናምናለን ከተባለ የመጨረሻው revelation ደግሞ አለ። በቃ ቁርአን አለ። ቁርአን ምንድን ነው ካልን አላህ የመጨረሻና የመደምደሚያ መልእክተኛ ነብዩ መሐመድን፣ ስለዚህ ነብዩ መሐመድን ሲልካቸው በዛ ቁርአን ደግሞ እንድናምን አላህ ኢየሱስ ራሱ እንዳልተሰቀለ ምን አለ? وما قتلوه وما صلبوه ولكن شبه لهم አለ። አልገደሉትም፣ አልሰቀሉትም ኢየሱስን ማለት ነው። ግን መሰላቸው የሰቀሉት። ተግባባን። የሰቀሉት መሰላቸው፣ አልገደሉትም፣ ጭራሽ አልሰቀሉትምም። ተግባባን። ስለዚህ ካልሰቀሉት ካልገደሉት የት ሄደ ከተባለ ራሱ ወደ ራሱ አነሳው የሚል ነገር ነው የተናገረው። አሁን በአጭሩ እስካትዬ እስልምና ላይ ስትመጣ በቃ አጫጭር ነገር ልንገርና እንጨርስ። አንድ አምላክ አለ፣ በቃ ከሱ ውጭ አናመልክም። ኢየሱስ ሰው ነው። ነቢያት ሁሉ ሰው ናቸው። ሰዎችም አይመለኩም፣ መልእክተኞች ናቸው። ከዛ በተረፈ መጽሐፍትን ሁሉ እናምናለን፣ ነቢያትን ሁሉ እንቀበላለን። ነቢያትን ቅዱሳንን አናመልክም፣ አንጸልይም። ወደ እነሱም ወደ ማርያምም ወደ ኢየሱስም ወደ ነብዩ መሐመድም አንጸልይም። የምንጸልየው ወደ አንዱ አምላክ ነው። ከአንገታችን ከደም ስሮቻችን በላይ ቅርብ የሆነው ጌታችን እሱን መለመን ነው። ከሱ ውጪ ማንንም በሌለበት የማንለምን ነው። ስለዚህ ወደዚህ አንድ አምላክ እጠራለሁ ነው በቃ በአጭሩ። አሁን ወደዚህ ወደዛ ከምንሄድ ማለት እና በውስጥ እናውራ አይሻልም? ከዚህ በኋላ እንዳይረዝምና እንዳነሰለቻች።
አይ እዚህ ጋር ማለት ነው እኔ
ጥያቄ ካለ ጠይቀኝ። ባይሆን
ጠርተኸኝም እንደዚህ ብለኸኝም እኮ አዎ እንትን ይባል የሚቀበር አንተ እንዳመንከው እኔም የማምንበት የራሴ የሆነ ሃይማኖት አለኝ፣ የራሴ የሆነ እምነት አለኝ ማለት ነው። ገብቶሃል? እዚህ ጋር አሁን ምን መሰለህ፣ አንተም የራሴ የተረዳኸው ነገር አለ፣ እኔም የራሴ የምረዳው ነገር አለ። ከልጅነቴ እስከ እውቀቴ ካለሁበት ፈጣሪ ይዞኝ ደግፎኝ ያቆመኝ የልጅነቴ አባት ፈጣሪ እግዚአብሔር ክርስቶስ ይመስገን የማርያም ልጅ ሆነው ነገ ባርለ እና ሲሆንከው የወሰንከው ውሳኔ አለ። የተማርክበት ነው፣ ያጠናኸው ነው፣ Bible ን ወነ ቁርአንንም ያየኸው ነው። እኔ እንደሆነ ያው ይሄ በእኔ በኩል ጥፋት አለብኝ። የ Bible ንም የምንም ነገር ትንሽ እውቀት የለብኝም ቢያንስ ብዬ አስባለሁ። አንተንም እንዲህ የሚገፋ push የሚያደርግ ሰው ሊኖር ይገባል፣ እኔ እንደማስበው ከሆነ ማለት ነው። ብቻ ቢያንስ አሁን አንተ ይሄኝ በኩል የክርስቲያኑን መጥፎንንም ጥሩ ግን በእስልምና መጥተህ ጥሩ የሆነውን አለና እኔ ወደ አንተ እንድጋበዝ ነው ያደረከኝ መሰለኝ። ኔትወርክ ይሰማል?
አዎ ይሰማል።
እና አሁን ይበልጥ እስቲ እንደዚያ ሊያገፋፋ የቻለው አሁን ስጀምር አያቴ ኦርቶዶክስ ነበር ብለኝ ነበረ መሰለኝ።
አይ father ክርስቲያን father።
Father okay። አሁን አንተ እንደዛ ከሆንክ ኦርቶዶክስ ነህ ማለት ነው። Father ራሱ ከሆነ
አይ
መቼስ ክርስትና ተነስተሃል።
ኧረ አልተነሳሁም። እኔ ሙስሊም ነኝ። ሊያስነሳኝ ነበረ ማለት ክርስትና ሊያስነሳኝ ነበረ።
Only Jesus ምን Jesus?
Only Jesus አታውቅም? ኢየሱስ አብ ነው የሚሉ።
ተነሳ እንደ ሰሞኑን
እንደዚህ ምናምን ብዬ።
ሐዋርያት ነው።
አዎ ሐዋርያት፣ የሐዋርያት ቤተክርስቲያን።
ኧረ ተው እንጂ።
እና ምን አለ መሰለህ እስካትዬ ቁም ነገር እኔ በጣም ባወራ ደስ ይለኛል።
ሐዋርያቶች እኮ እንደውም ቢያንስ
እስካት ይኸውልህ እኔ እቤቴ ራሱ ጋብዣለሁ። ቤት አንድ ቀን ልዩ የሆነ ግብዣ አድርጌልህ እናወራለን። አንድ ቀን ቁም ነገር ነው የምልህ። ፈለክ ዛሬ ራሱ ካልሆነ ደግሞ ማለት ነው በስልክ ተደዋውለን ቁም ነገር ቁጭ ብለን ማውራት።
ይቆራረጣል ትንሽ።
Okay አይሰማም። ቁጭ ብለን ራሱ ማውራት እንችላለን ነው የምልህ። እና ምን መሰለህ እውነት ሲነገር እንትን የሚል ሰው ደስ ይለኛል እና ዝም አዳማጭ ሰውም ደስ ይላል። Anyways ምን እናደርጋለን? በአጭሩ እናወራለን። ሌላ ጊዜ እናቋርጥና እኔም እንዳይደክም አንተም እንዳይሰለች ህዝቦቻችን እንዳይሰለች
በቃ ችግር የለውም። ያው እንግዲህ የሚገርም ሀሳብ ነበር ያነሳው።
እንዳጠፋ ግን እውነት ፈልጋ ነው። በቤት እና በውስጥ text አድርግልኝ። እሺ?
እና እስኪ የሆነ part ደግሞ ቢያንስ ክርስቲያኖችን በቁርአን የሆነ የሚሳደብ ነገር አለ ሲባል ትንሽ ሰምቻለሁ።
አይ ኢንሻአላህ በቃ ጥያቄዎች ሰብስብ፣ እስልምና ላይ ጥያቄዎች ሰብስብ።
ኔትወርክ
ክርስትና ላይ ያልገባህን ነገር ይዛቸውን እንዳለ ማለት ነው ሙሉ እቀበልሃለሁ። እኔ ጋር ናና የትኛውም እስልምና ላይ ያለ ጥያቄ ካለ፣ የትኛውም እስልምና ክርስትና ላይ ያልገባ ነገር ካለ መተን ማውራት እንችላለን። ጋብዛለሁ። ቀጠሮ ሊያዝልህ መቼ ቀጠሮ ሊያዝልህ? ቤተሰብ አደርግሃለሁ። የሚገርም ነገር አሁን እኔ
ኔትወርክ ትንሽ በጣም አዛ ነው። ኧረ ችግር የለም።
አይሰማም።
እኔም ለአንተ ብዬ አጥንቼ እመጣለሁ። ከአሁን ወዲህ እንደ ግጥም ማለት ነው። አጥንቼ ነው የምመጣው።
በቃ ማን ይመችህ። መልካም ጊዜ ሆነልህ። እሺ።
መልካም ጊዜ ለአንተም እንግዲህ ያው
ሰላም ለአንተ ይሁን።
ሰላም ለአንተም ይሁን። አንተ በጣም የኢየሱስን እንትን ያልክልኝ ሰላምታ ኢየሱስ ነው አንድ የሚለው።
አይ አላ።
ኢየሱስ ግን ማን ነው?
ያው እዛ ላይ ዲሽ እየሰራ አስበኝ ነው።
ማ ኢየሱስ ነው እሱ? ኢየሱስ ነው።
አይ ጀሱስ ነው ስሙ ጀሱስ።
Okay።
የአርሰናሉ 9 ቁጥሩ።
እሱ እኮ እንትና ኢያሱ እኮ የሚባለው ኢየሱስ ነው ስሙ ታውቃለህ? የሽዋ ነው ስሙ።
አይ የቫልቬርዴ ወንድም።
ዛሬ ፕሪሚየር ሊግ ይጀምራል በነገራችን ላይ።
Thank you። እየተሰቃየን ያለን እንግሊዝ ፕሪሚየር ሊግ ለማየት ነው። ዲሽ እያሰራን ዲሽ ሳይሆን ያው በቃ እሱ ቢያንዴና ከፍ ብለህ ታይልህ።
እዛ እንትን ውስጥ ለምን አገባም? እዛ እስቲ አዙረው ካሜራን አንዴ ዞር በል።
ወዴት?
እዛ እንትኑን አየው። ለምን አትዋኝም?
በርሜል ውስጥ?
አዎ።
ይሄን ያህል ቀጫጫ ነህ እያልከኝ ነው?
አትንሳፈፍም ግን እዛ ውስጥ ብትገባ። ስማ ግን እኔ ጥያቄ ማለት ነው በጣም የሆነ አንተን እንዲህ አይቼ ማለት ነው። አንተ አሁን የእግዚአብሔር ጉባኤ አይገባም። ለምን ችግር አለብህ ከእግዚአብሔር ጋር ላሳይ። እሺ ጉድ እኮ ነው ተበላ ዛሬ። አንተ አጠገብ ያለውንም ና በለው፣ እሱ ራሱ ከዚህ የበለጠ ሊሆን ይችላል። ና ና በለው፣ ይሄ ዲሽ የሚያስተካክለውን።
ቆይ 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 ቆይ፣ መጽሐፍ ቅዱስ ቃል ያሳይ።
ና ና ና በለው ና። ኧረ በጭራሽ አይገባም እሱማ ጭራሽ። ወይኔ ኔትወርኩ ደግሞ ጀመረኝ። አይ የእነሱ ነው አይደል የተቋረጠው? የእኔ አይመስለኝም።
ያስተምረኝ።
አባረርከው እንዴ?
አረ።
አንተ እንግዲህ አንተ ጭራሽ ነው የማገባው። አንተ ኧረ በለው ና ይኸውልህ ኦሪት ዘሌዋውያን ምዕራፍ 21 ቁጥር 16 ላይ እግዚአብሔር ሙሴ እንዲህ ብሎ ተናግረዋል። ለአሮን እንዲህ ብለህ ንገረው፣ ከዘርህ በትውልዳቸው ነውር ያለበት ሰው ሁሉ የአምላኩን እንጀራ ያቀርብ ዘንድ አይቅረብ አለ። እውር፣ አንካሳ፣ አፍንጫ ደፍጣጣ። አሁን ጀለስ አንተም ያው ነህ፣ አፍንጫችሁ አንድ አይነት ነው። አፍንጫ ደፍጣጣ፣ ትርፍ አካል ያለው፣ እግረ ሰባራ፣ እጀ ሰባራ፣ ጎባጣ ከማላችሁ ጎባጣ ማን ነው? አንተ ነሱ ነው ግን ጉብጠት እንኳን ያለባቸው አይመስልም። ድንኩ ማን ነው? እሺ አሳይኝ። ድንኩ ማን ነው? አውጣው። እሺ አይነ መጭማጫ እከካም ማን ነው? ብዙ ጊዜ እንደዚህ የሚያደርገው ማን ነው? እንዲህ የሚያከው?
እከካምን እከካም የሚያውቀው ያው እከካሙ ነው ብዬ ነው።
እሺ እከካም፣ ቋቁቻም። አሁን ቋቁቻም ምን አይታወቅም። ጃንደረባ ይላል። ከዛ ደግሞ ነውረኛ ሁሉ አይቅርብ። ጃንደረባ ነገሩ ሁለታችሁም ጃንደረባ መስሎኛል። ከዛ እንዳለ አይቅረቡ አለ። ለምን እንደሆነ ታውቃለህ? ነገር ግን ነውረኛ ነውና መቅደሶቼን እንዳያረክስ ወደ መጋረጃው አይግባ። እና ተስማማለህ? አሁን አፍንጫ ደፍጣጣ የእግዚአብሔር ጉባኤ አይገባም በሚለው እንዴት ነው?
አንተ ራስህ ከምን ውስጥ ነው የምትመድበው?
ምን ልትለኝ ፈልገህ ነው?
እኔ ምናልባት እዚያ ድንክ ምናምን ይሄ እንደገና ሌላ እኔ እንኳን ጭራሽ አልገባም ሲጀመር። አሁን ተወው እኔን። አሁን አንተ ትገባለህ ግን?
አድርገው።
ቆይ ዝም ብለን እንስማ። መጀመሪያ ስማ፣ የሰው ሀሳብ መስማት መቻል ነው።
ጀግና እኮ ነው አሌክሶ። አሁን ይኸውልህ ግን እግዚአብሔር አንድ ሰው አፍንጫ ደፍጣጣ ስለሆነ አትግቡ ማለት እንዴት ነው? ፍትሃዊ ነው? ቆይ ደግሞ አንድ ልጨምርልህ። መጀመሪያ ዘዳግም 23:1 ላይ፣ ዘዳግም 23 እንዳለ ይህን አይነን ጨፈን አድርገህ ነው ማንበብ ያለብህ። ምንድን ነው የሚለው?
አማርኛ ማንበብ አልችልም።
እውነት ነው። እኔ ራሴ አልችልም ይሄን። እሺ፣ ዳሽ የተቀጠቀጠ ብልቱም የተቆረጠ ወደ እግዚአብሔር ጉባኤ አይግባ አለ። እንዴ! ከዛ ዲቃላ ወደ እግዚአብሔር ጉባኤ አይግባ፣ እስከ ስንት? እስከ 10 ትውልድ ድረስ ወደ እግዚአብሔር ጉባኤ አይግባ አለ። ዲቃላ ምን አጠፋ ነው አሁን ጥያቄው። ያጠፋው እናትና አባቱ አይደሉ? ለምንድን ነው ዲቃላ? ኧረ ቆይ፣ ኧረ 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 ጉድ ፈላ ዛሬማ እንዴ አንድ ማሳይ ነገር አለ፣ ቁም ነገር። ይሄንን ካላያችሁ በቃ እስከ ዛሬ Bible አንብባ አታውቅም፣ አንብባ አታውቅም ማለት ነው። ይሄን ካላየ ቆይ ይሄን ላሳያችሁ። አንዴ ጥራልኝ፣ አንዴ ጥራው። እሱ ሚስት ብታገባ በምንድን ነው የምታጨው? አንዴ ና ና ና በልልኝ በእናትህ፣ አንዴ ጥራልኝ። አንዴ ሚስት ብታገባ የምታጨው በምንድን ነው በለው እስኪ። ሚስት ለማግባት
ቤተሰብ ነው የሚያጭልን።
አአ እንትን ጥሎሽ የምትሰጣት ምንድን ነው?
እ 12 12 ፓንት።
ጥሎሽ። ኧረ በለው፣ ኧረ በቃኝ በቃኝ። እሺ ከአንተ የባሰ አለ። ቆይ ደግሞ አንተ እንደውም የተሻለ ነው። ቆይ አንተ ከአንተ የባሰውን ደግሞ ላሳየህ አንዴ። ኧረ ቢስሚላ አንተ።
ስድስት ግመል።
እሺ ቆይ ላሳየህ። እዚህ ጋር 100 ሸለፈት የሚሰጥ አለ። ቆይ አንዴ ላሳየህ። ሸለፈት፣ የወንድ ልጅ ሸለፈት፣ መጽሐፈ ሳሙኤል።
ቆይ እኔ የምልህ አንድ ጥያቄ ልጠይቅህ ከይቅርታ ጋር።
ቆይ ኧረ ቆይ ይሄንን አንብበው አንዴ።
እሺ ላስቸግርህ ነው።
ትጠይቀኛለህ። ትጠይቀኛለህ። ቆይ ኧረ ቆይ አሌክሶ አንዴ መጀመሪያ ላንብብልህ አንዴ።
እሺ።
መጽሐፈ ሳሙኤል አንደኛ ሳሙኤል ምዕራፍ 18 ላይ ሳኦልም ዳዊትን በፍልስጤማዊ እጅ ይሰጠው ዘንድ አስቦ የንጉሱን ጠላቶች ይበቀል ዘንድ ከ100 ፍልስጤማውያን ሸለፈት በቀር ንጉሱ ማጫ አይሻም አለ። 100 ፍልስጤማውያንን ገለህ ከዛ ሸለፈታቸውን ቆርጠህ ይዘህልኝ ስትመጣ ልጄን እሰጥሃለሁ አለው። ከዛ ቀጠለና ዳዊትና ሰዎቹም ተነስተው ሄዱ፣ ከፍልስጤማውያንም 100 ሰዎችን ገደሉ። ዳዊትም ለንጉሱ አማች ይሆን ዘንድ ሰለባቸውን አምጥቶ በቁጥራቸው ልክ አንድ ሸለፈት፣ ይኸው ሁለት ሸለፈት፣ ሶስት ሸለፈት፣ 10 እያለ ማነው 100 ፍሬ በምን ይዞ እንደመጣ፣ በማዳበሪያ ይሁን በጆንያ ሰብስቦ በምን እንዳመጣው እኔ አላውቅም። ሸለፈት ማለት ግን ታውቃለህ አሌክስ?
አላውቅም።
የወንድ ልጅ ብልት ማለት እኮ ነው።
Okay፣ እሺ።
የወንድ ልጅ ብልት ቆርጠህ አምጣና ከዛ ልጄን እሰጣለሁ፣ ችግር የለውም። 100 ይሆን ዳዊት ነው ነብዩ እንደ ልቤ የተባለው ማለት ነው። ከዛ በቃ ሳውል ይህን ሲሰጠው ምንም አማራጭ የለውም። ያው ልጁ ሜልኮልን ዳረለት አለ። ኧረ በለው እና አንተ አሁን እንዴት ነው?
እኔ የምልህ በቃ እኔ ሻሃዳ ሊያዛ
እ?
ሻሃዳ ሊያዛ።
መጀመሪያ ሸለፈቱን እንስማማ፣ ከዛ በኋላ ትይዛለህ። ቆይ።
ኧረ ቆይ እኔ ሻሃዳ ሊያዛ ሻሃዳ አስይዘኝ።
ሸለፈቱን እኮ በጥሳ መጀመሪያ።
ችግር የለውም። አንቺ ሻሃዳ ለምን
አንገት ላይ ያለውን በጥሳ መጀመሪያ።
ለምን እሱ እንደ እሱ ለምን በጥሷለሁ? እኔ ሻሃዳ እንዲይዛ እንደ ፍላጎት።
አይደለም። አይ ቆይ መጀመሪያ እንደዛ ነው፣ ግን መጀመሪያ እንስማማለና ዝም ብሎ ሻሃዳ አለ እንዴ? ሻሃዳ ይሄ እንዲህ የሚለጠፈው ነው የምትለው? እሱን ከሆነ ልምታለ ማተሙን ሻሃዳ የሚለጠፈው አለ።
ስለዚህ ፍላጎትህን ለማስተማር ፍላጎትህን እንትን ለማለት ሲጀምር ማለት ነው። ተው እስኪ ተው ተው።
እንዳትሳደብ ግን ያው አምላክ እንዳትሳደብ እሺ። ስድብ ምናምን አልወድም።
አረ ምን አሳደበኝ እኔ ነገሮችን። አይ እንደዛ ከማለት በፊት መጀመሪያ እኮ የሆነ የሆነ ነገር ማድረግ ነበረብህ። ቀጥታ ቀጥታ።
አረኩኝ እኮ bro፣ አረኩኝ እኮ። አሁን ስንት ነገር አሁን ለምሳሌ አሳኩ። ከዚህ በላይ ምን ትፈልጋለህ? ሳቅን ተጫወተን። ማንቸስተር አለ ጀለስ ደጋፊ ማንቸስተር ነው መሰለኝ፣ ያለፈበት team ነው የሚደግፈው። እኔ ምን እንደገና አንተ ደግሞ የአርሰናል ደጋፊ ጨጓራ የለም እና እኔ ምን ላድርግ ታዲያ? ከዚህ በላይ እንዴት ነው?
ሲጀመር አይ ማውራት ያለብን ነገር ስለ ሃይማኖት አልነበረም። እኔም ላወራ የገባሁት ዝም ብለን ለመጫወት ነው ወይ ስለ ኳስ ወይ የሆነ ነገር ወይ ደግሞ ስለሆነ ነገር ነው እንጂ ቀጥታ ሃይማኖቱ አስፈላጊ አይደለም። እኔም አምኜ ነው አንተም አምነን የተቀበልከው። ስለዚህ እኔም
እኮ አሁን ቆይ እኔ ግን አንድ ጥያቄ አለኝ አሌክስ። ለምሳሌ እኔ ገሃነም ብገባ ደስ ይላል?
አይለኝም። ለምን መሰለህ?
እኮ ካላለ ብቻህን አንተ የራስህን አውቀህ ለመሄድ ትፈልጋለህ እንዴ? ወይ የተወሰነ ነገር እንማማርና ከዛ ያው ኢየሱስ ያድናል ለምሳሌ ለአንተ ሲል መስቀል ላይ ተሰቅሎላል ብትለኝ እኮ በቃ ይሄ አንድ ነገር ነው። እኔ ደግሞ አላህ አንድ ነው፣ አልወለደም፣ ኢየሱስ ራሱ አምላክ አለው እያልኩኝ እነግርሃለሁ። በቃ ይሄን ተማምረን ቻው ቻው እንባባለን። ግዴታ ሁል ጊዜ እሺ፣ አሁን ቀብር ውስጥ ስትገባ ማንቼ ምናምን ኳስ ልትጫወት ነው አንተና ጀለስ እንዴ? እንዲህ አይነት ነገር ማውራት ለምንድን ነው ነውር የሚሆነው? ለምን ነውር ይሆናል?
ግራፍ ነው እንደ ነፋው ዛሬ?
እ?
አይ ደስ እንዳለ ግን የራስህን እንትን ተከታዮችህም ደስ ይላሉ።
አዎ አሁን እና እኮ ትንሽ ብናወራ ምን ይመስላል? ለምሳሌ አንተ እስኪ አሁን ስበከኝና ስለ አምላክ ቁም ነገር እኔና አንተ እኮ አሁን አዳምና ሔዋን አሉ። በቃ አዳምና ሔዋን እኔም አንተም በዛ በኩል ወንድምና እህት ነን፣ ወንድማማቾች ነን አይደለ? ምንም እኮ ሌላ ነገር ይሄንን ደግሞ በማለት ኧረ ምን ነው ጓደኛ
በሱ ቤት ማለት ነው።
በሱ ቤት እኮ በቃ አሁን እናውራ ትንሽ በቃ ስበከኝ እስኪ አሁን ክርስትና ስበከኝ እስኪ።
እሺ እኔ ልስበክ መጀመሪያ ማለት ነው።
ችግር የለውም። ያው ነቅለህ ከወጣ ያው ችግር የለውም። ግን
አረ ቆይ ዘንድሮ ማን የሚወርድ ይመስላል ከእንግሊዝ ፕሪሚየር ሊግ?
አንተና መጀመሪያ ወረድከው አንተና።
እሺ የሚወጣስ?
ጊዮርጊስ።
ጊዮርጊስ ከየት?
ከእንተነ ከአሁን በቃ እንደዚህ ነው። አሁን እሺ አርሰናል ዋንጫ ይበላል፣ ያው ሊቨርፑል ይወርዳል። ማንቼ ደግሞ ያው 14ተኛ እንደተለመደው ማለት ነው። አንተ ጨጓራን ታጣለህ። ጀለስ ከዲሽ ከዛ ዲሽ ሊያስተካክል ብሎ ይወድቃል። ምንም እሺ፣ ምንድን ነው የምትለኝ? አሁን ምን ነው የምትገጥመኝ?
አረ ምንም አልልህ።
እሺ ኢየሱስ
እየተደበርኩብህ ስለሆነ እኔ ተመችቶኛል።
ኢየሱስ ጌታ ነው በደስታ አንዴ የጌታ ሰው ጸጋው ይበዛል።
ለምን እላለሁ?
አይደለም? እሺ ጌታ አይደለም?
አይ በአንዳንድ አንደበት እኮ ዝም ብሎ አይጠራም እኮ።
እንዴት? እኔ እኮ ኢየሱስን በጣም ነው የምወደው።
እኛም እንዳንተ እንወደዋለን።
እውነትህን ነው። እስቲ ስበከኝ፣ እስቲ ስበከኝ።
እኛ እውቀቱ የለንም። እውቀቱ ያሉ ሰው ጋር ገብተህ ምናምን።
እሺ ቆይ አንድ ጥያቄ ልጠይቅህ፣ ከዛ እሄዳለሁ። ኢየሱስ አምላክ አለው? ዮሐንስ ወንጌል ምዕራፍ 20 ቁጥር 17 ላይ ወደ አምላኬና ወደ አምላካችሁ አደርጋለሁ ብለሽ ንገሪያቸው አላት። ዮሐንስ ወንጌል ምዕራፍ 17 ቁጥር 3 ላይ እውነተኛ አምላክ ብቻህን የሆንክ አንተንና የላከውን ኢየሱስ ክርስቶስ ያውቁ ዘንድ ይቺ የዘላለም ሕይወት ነች አለ። አምላክ አለኝ አለ። አየህ ምን ይሻላል? አሌክሶ ሄደ፣ ወደ አምላኩ ሄደ መሰለኝ። ሄዱ ወይስ አሉ ጀማው? ገና ጥቅስ ስጀምር ማለት ነው run away፣ እውነትም run away አሉ። فلا نقيم لهم يوم القيامة وزنا። አሕመዲን እስቲ ያው ምን ያደርግልሃል የሌለ ጺም? እስቲ ሰላም አለይኩም። ጺም የለ እንደዚህ ይሄ
ኧረ እየተቆረጥኩት ላሳድገው።
ለምን ትቆረጠዋለህ?
እየተቆረጥኩት ወላሂ።
ጺም እኮ መቆረጥ የለብህም። ጺም አትቆረጥ። እሺ።
አይ ካሁን በኋላ እንትን እለዋለሁ።
ጺም እኮ የወንድ ልጅ ውበት እኮ ነው። ያው እኛ ውበታችንን አተን ነው። ምን አለ አይሻ ምን አለች መሰለ? አልሐምዱሊላህ አለዚ
አረ በጣም ነው እኔማ ወላሂ የምቆረጠው እንጂ ማለት ነው። በጣም ነው የሚወጣው።
ኧረ አትቆረጥ እባክህ። ወንድ ልጅ ጺሙን ሲቆረጥ እንዴ ግመል እንዳትመስል በኋላ። ይኸው እስኪ አሁን እኔ ጺም የለኝም። አየህ እንደዚህ እንዴት ነው? እሺ እና ጺምህን ጁማ እንዴት ነበረ?
ኢንሻአላህ ወላሂ አልቆረጠውም፣ ከእንግዲህ አልቆረጠውም።
ይህና እንግዲህ በደህና ዋል እንግዲህ። الحمد لله الذي أنزل على عبده الكتاب ولم يجعل له عوجا قيما لينذر بأسا شديدا من لدنه ويبشر المؤمنين الذين يعملون الصالحات أن لهم أجرا حسنا ماكثين فيه أبدا وينذر الذين قالوا اتخذ الله ولدا ما لهم به من علم إلا إبليس كان من الجن ففسق عن أمر ربه أفتتخذونه وذريته أولياء من دوني وهم لكم عدو بئس للظالمين بدلا. ما أشهدتهم خلق السماوات والأرض ولا خلق أنفسهم وما كنت متخذ المضلين عضدا. ويوم يقول نادوا شركائي الذين زعمتم فدعوهم فلم يستجيبوا لهم وجعلنا بينهم موبقا. ورأى المجرمون النار فظنوا أنهم مواقعها ولم يجدوا عنها مصرفا. ولقد صرفنا في هذا القرآن للناس من كل مثل وكان الإنسان أكثر شيء جدلا. وما منع الناس أن يؤمنوا إذ جاءهم الهدى ويستغفروا ربهم إلا أن تأتيهم سنة الأولين أو يأتيهم العذاب قبلا. وما نرسل المرسلين إلا مبشرين ومنذرين. ويجادل الذين كفروا بالباطل ليدحضوا به الحق واتخذوا آياتي وما أنذروا هزوا. ومن أظلم ممن ذكر بآيات ربه فأعرض عنها ونسي ما قدمت يداه. إنا جعلنا على قلوبهم أكنة أن يفقهوه وفي آذانهم وقرا وإن تدعوهم إلى الهدى فلن يهتدوا إذا أبدا. وربك الغفور ذو الرحمة لو يؤاخذهم بما كسبوا لعجل لهم العذاب بل لهم موعد لن يجدوا من دونه موئلا. وتلك القرى أهلكناهم لما ظلموا وجعلنا لمهلكهم موعدا. وإذ قال موسى لفتاه لا أبرح حتى أبلغ مجمع البحرين أو أمضي حقبا. فلما بلغ مجمع بينهما نسيا حوتهما فاتخذ سبيله في البحر سربا. فلما جاوزا قال لفتاه آتنا غداءنا لقد لقينا من سفرنا هذا نصبا. قال أرأيت إذ أوينا إلى الصخرة فإني نسيت الحوت وما أنسانيه إلا الشيطان أن أذكره.
ማንን ያኔ ይቅርታ።
في البحر عجبا. قال ذلك ما كنا نبغي فارتدا على آثارهما قصصا فوجدا عبدا من عبادنا آتيناه رحمة من عندنا وعلمناه من لدنا علما. قال له موسى هل أتبعك على أن تعلمني مما علمت رشدا؟ مما علمت رشدا. قال إنك لن تستطيع معي صبرا وكيف تصبر على ما لم تحط به خبرا. قال ستجدني إن شاء الله صابرا ولا أعصي لك أمرا. قال فإن اتبعتني فلا تسألني عن شيء حتى أحدث لك منه ذكرا. فانطلقا حتى إذا ركبا في السفينة خرقها. قال أخرقتها لتغرق أهلها لقد جئت شيئا إمرا. قال ألم أقل إنك لن تستطيع معي صبرا؟ قال لا تؤاخذني بما نسيت ولا ترهقني من أمري عسرا. فانطلقا حتى إذا لقيا غلاما فقتله. قال أقتلت نفسا زكية بغير نفس لقد.